ታዩት በእውነት እናንተ የረዳችሁት ሁሉ ህዝቡ እነ ሰዎችን ባየናቸው እያለ በጣም ሮሮነት አለው።
እዚህ ደረጃ ደርሶ በጣም ተደስተን እንኳን ካህናት ቀርቶ ህዝቡ በመደሰት ላይ ነው ያለው።
ግን በዘንድሮ ዓመት ወደ ማጠቃለያ ትንሽ ይቀሩናል እንጂ ወደ ማጠቃለያው እየደረስን ነው። ከዚህም ሆህተ ሰማይና አርከሌዲስ ሚዲያ ተከታታዮች ዲያቆን አበባውና ዲያቆን አምደ ብርሃን እግዚአብሔር ምስጋና በእነሱ ላይ ያለው ምስጋናዬ ከፍ ያለና ሞቅ ያለ ነው። እነሱ አስተዋውቀው የሚረዱትንም በረከት እንዲያገኙ እነሱም ደግሞ ይህንን ቤተ ክርስቲያን እንደዚህ አድርገው አስገንብተዋል። አሰሩ።
አሁን የቤተ ክርስቲያኑ ተሰርቶ ካለቀ፣ አጥር ግቢው ተሰርቶ ታለቀ፣ ካቡ ተሰርቶ ታለቀ፣ አዳራሹም ተመርጎ ኳልኩ ታስሮ እንዲሁም ደጀ ሰላሙም እንዲሁ ተሰርቶ ካለቀ፣ ቤተልሔሙም ተሰርቶ ታለቀ። ከዚያ በኋላ ደግሞ የካህናትን ደሞዝ ጥቅም እንዲያገኙ፣ ቤተክርስቲያን አገልጋይ እንዳታጣ ጥቅም እንዲያገኙ ደግሞ ሁላችንም አስራት በኩራታችንን እያስገባን ከደሞዛችን እየቀነስን ለነዚህ ካህናት እየሰጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከምድር እስከ አርያም ጽንፍ እስከ ጽንፈ ዓለም የተመሰገነ ከፍ ከፍ ያለ ይሁንልን። የሆህተ ሰማይ ሚዲያና የአርከሌዲስ ሚዲያ ተከታታዮች እንዲሁም ክርስቲያኖች፣ በጎ አድራጊዎች በሙሉ እንደየ አላችሁበት የጊዜና ዘመን አቆጣጠር በውጭም ሆነ በኢትዮጵያ ያላችሁ ኦርቶዶክሳውያን በጎ አድራጊዎች እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ለዚህ ለአዲሱ ዘመን እንኳንም በሰላም አደረሳችሁ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለመሸጋገር አበቃችሁ አበቃን እያልሁኝ እኔ እንግዲህ ካሁን በፊትም በዚህ ሚዲያና በአርከሌዲስ ሚዲያ ቀርበን ሁላችንም የቤተ ክርስቲያን አገልጋዮች፣ አባቶች፣ አባወራዎች፣ ካህናት ቀርበን ያለውን ችግር ስናቀርብ ቆይተናል። አሁን ደግሞ ዛሬ ይኸው በምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ስር ወይንም አምባዬ ቀበሌ ገበሬ ማህበር ውስጥ የሚገኘው የሽማጎ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ ነኝ። ስሜ ቀሲስ መሀሪ ይመር ይባላል። የስራ ድርሻ ደግሞ ጸሐፊ ነው እና ይህ ቤተ ክርስቲያን ከአሁን በፊት ያው 8 ዓመታት አስቆጥሯል የተጀመረው፣ ያው ዘጠነኛውን እየያዘ ነው በ2017 ሲሆን ግን ማንም አላወቀውም። ረዳትም መጥቶ ብዙም የለውም ነበር። አሁን ግን እነዚህ የሆህተ ሰማይና የአርከሌዲስ ሚዲያ ባለቤቶች ዲያቆን አበባው እና ዲያቆን አምደ ብርሃን ይህንን ቤተ ክርስቲያን ስለሚያውቁት አስተዋውቀውልን በጎ አድራጊዎች እየረዱን ይገኛል። እና በቅድሚያ ይህንን ቤተ ክርስቲያን ስትረዱ የቆያችሁ፣ ለዚህ ደረጃ ለዚህ ክብር ያበቃችሁ ሰማዕቱ ቅዱስ ጊዮርጊስ፣ ለዚህ ደረጃ ሰማዕቱ ቅዱስ ጊዮርጊስ የረዳችሁ ምእመናን እንዲያው ከልብ አመሰግናለሁ። በያላችሁበት ሰማዕቱ ቅዱስ ጊዮርጊስ ይራዳልን፣ ስራችሁን ይባርክልን። እና ከአሁን በፊት ሶራል የለውም ነበረ። ሶራሉ ተገዝቶ እንደ ከተማ በመብራት እንገለገላለን። በጧፍ ብቻ ነበረ። ስንገባ ተቸግረን ነበር። ምንገባ ጧፍ አብርተን ክብሪት ፈልገን ነበር። አሁን ግን ሶራሉን አብርተን እንገለገላለን። እንደገናም ከዚህ ባሻገር ደግሞ በከተማ ነበረ ፎን የሚቀደስ። አሁን ግን ፎኑም ተስተካክሎን ተሰርቶልን በፎን እየቀደስን ነው። እንደ አድባራቱ ተስተካክለናል። ሌላም ቤተ ክርስቲያኑ መርገፍ የለውም ነበር። መርገፉ ተሰርቶ ያው ይታያል፣ ይተላለፍላቸዋል። እንደገና ኮርኔስም የለውም ነበረ። ኮርኔሱም ተሰርቶ ያው ይታያል። አሁንም እያያችሁት ይገኛል። ይህ ሁሉ ተሳክቶልን በደስታ ላይ ነው ያለን። ከዚህም ባሻገር ደግሞ እንደገና ደጀ ሰላም የለንም ነበረ። ደጀ ሰላምም ተሰርቶ ይገኛል። ያው ማየት ትችላላችሁ፣ ያው ይተላለፍላችኋል። እንደገና ከዚህ ባሻገር ደግሞ የሰንበት ተማሪም ሆነ ለቤተ ክርስቲያን አገልጋይ በዝክር ጊዜ በምን ጊዜ አዳራሽ የሌለን ሆኖ እየተቸገርነ በዛፍ ስር ነበር። አሁን ግን አዳራሹ ተሰርቶ 100 ሁለት ዚንጎ ተሰርቶ ዛሬ በደስታ ላይ ይገኛል። ህዝቡም ምእመናንም ሆነ ካህናቱ ይገኛል። ደጀ ሰላም የለንም ነበር። ደጀ ሰላሙም 60 ዚንጎ ተሰርቶ ያው ይታያል፣ መታየት ይቻላል። ከዚህ ደስታ ላይ እንገኛለን እና ይህንን ያደረጋችሁ ከውጭ ሀገርም ሆነ ከሀገር ቤት ውስጥ ያደረጋችሁ እግዚአብሔር አምላክ በያላችሁበት በረከቱ ረድኤቱ አይለያችሁ እንላለን። ከዚህ አድራጊዎች መቼም ብዙ ናቸው። ጥቂቶች ከዚህ ካለንበት ከቡሬ ወረዳ ውስጥ ገብረ ስላሴ መናፈሻ ሆቴል ባለቤት እስከ ባለቤቱ ወለተ ኪዳን እሱ ገብረ ስላሴ ይባላል። እንደገናም እና ይህንን ቤተክርስቲያን በጣም እየገደፉን ያሉ ይህን ደረጃውንም አሰርተዋል። ሌላ ሌላም የሚጓደለውን ሁሉ እየሞሉልን ይገኛሉ። ከዚህም ባሻገር ደግሞ እዚሁ ቡሬ ሚካኤል ውስጥ ደግሞ ወለተ ማርያምና ወለተ ዮሐንስ የሚባሉ፣ ወለተ ዮሐንስ ሰላም ትባላለች። መዓዛ ወለተ ማርያም የሚባሉ ልጆች ደግሞ በጣም እና በጣም እየረዱን ምን ጎደለ እያሉ አሁንም እየረዱን ይገኛሉ። ከዚህ ባሻገር ደግሞ በውጭ ሀገር ደግሞ ያሉ መሰረተ ድንግል ማርያም፣ ወለተ ጊዮርጊስ፣ ወለተ ጊዮርጊስ አሉ። እነዚህንም እግዚአብሔር ይጠብቅልን፣ እየረዱን ነው ያሉ። እንደገና ከአዲስ አበባ ደግሞ ቡሩኬ ይባላል። የክርስትና ስም ወልደ ማርያም እስከ ቤተሰቦቹ እየረዳና ይህን ቤተክርስቲያን ለዚህ ደረጃ ያደረሱልን እነዚህ ሰዎች ናቸው። ሌሎችም እንግዲህ ስማቸውን ያልጠራ ነው ያው መጽሐፍ ስላልያዝን ነው። ሌሎች አሉ ብዙ አድራጎት ይህን ቤተክርስቲያን የሚገድፉት እና እግዚአብሔር አምላክ በያላችሁበት የሰማዕቱ ቅዱስ ጊዮርጊስ በረከት አይለያችሁ እላለሁ። ለዚህ ደረጃ ደርሰናል። እግዚአብሔር ይመስገን፣ የተመሰገነ ይሁንልን። ከእንግዲህ የሚቀረው ደግሞ በጎ አድራጊ ምናልባት ይህ የአርከሌዲስ ሚዲያና የሕይወተ ሰማይ ሚዲያ ተከታታዮች የሆናችሁ ቀሪ ስራችን ምንድነው? አንደኛ ደረጃው ያው የምታዩት ነገር ስለሆነ ዓይን ያየው ምስክር አይሻው ነውና ያው ደረጃው በደንብ አልተሰራም፣ ይቀረዋል። ሲሚንቶ አንድ 50 60 ኩንታል ከዚያም በላይ ይፈጃል ብዬ አምናለሁ። እንደገና ደጀ ሰላሙን በተራራ ላይ ስለሆነ ያው ሲሚንቶ ምናምን ያስፈልገዋል። በገንዘብም ሆነ ጥሬ ዕቃ ገዝታችሁ ለመላክ የምትፈልጉ ያው ደጀ ሰላሙም ተራራ ላይ ስለተሰራ ብዙ ግዳፍ ያስፈልገዋል። እንደገና አዳራሹም እንግዲህ ቤቱ ትልቅ ነው፣ 102 ዚንጎ ነው የተሰራ። ያም ሲሚንቶ ውሃ ልክ መያዝ መታሰር ያስፈልገዋል። ይህን ቀሪ ስራዎችን እነዚህ ይመስላሉ። ግን ከዛሬ በጣም ደስ ብሎናል። ለዚህ ያደረሰን አምላካችን ክብር ምስጋና ያድረስልን። ይህንን ሁሉ ላደረጋችሁ ሰማዕቱ ቅዱስ ጊዮርጊስ በነፍስም ሆነ በስጋ ይታደጋችሁ። ከዚህ እኩይ ዘመን እግዚአብሔር ያውጣችሁ። በሰላም ኑሯችሁን ይባርክላችሁ። በሰላም ውላችሁ በሰላም እንድትገቡ በሰላም ከርማችሁ እንደነ ደግሞ በሰላም እንድትባጁልን የእግዚአብሔር መልካም ፈቃድ ይሁንልን። እግዚአብሔር ቀሪ ስራው ደግሞ እንዲስተካከል እነዚህ ያሉትን ከዚህ ባሻገር ደግሞ የካህናት ያው እንግዲህ አምስት ልዑካን ብቻ ናቸው። በሰዓታቱም ሆነ በኪዳኑም ሆነ በቅዳሴው የሚወጡ የሚወርዱ ይህን ግን ሲያገለግሉ ደሞዝ የላቸው። በፍጹም ደሞዝ የለንም። ከራሴ ጀምሮ ደሞዝ የለንም። እንዲህ እግዚአብሔር አምላክ አጽንቶንና አጽንቷቸው ሕፃናቱም ከኔ በታች ያሉ ናቸው። እነሱንም እንግዲህ ቦታ ላይ እያለን እንዴት ቅዳሴ ይታጎላል፣ እንዴት ኪዳን ይታጎላል፣ እንዴት ሰዓታት ይታጎላል፣ አገልጋሎት ይታጎላል በማለት ያው እየወጡ እየወረዱ ይገኛሉ። ደሞዝ ግን የላቸውም። ያው እግዚአብሔር በሚያውቀው ነገር፣ ቤተክርስቲያን በምታውቀው ነገር ይህንን ለማድረግ የምትፈልጉ የምትሞክሩ ካለ፣ በረከት ለማግኘት የምትፈልጉ ካላችሁ ይህም ካህናትም ያለ ደሞዝ ነው እና ቀሪዋ እንድታስተካክሉን በሰማዕቱ ቅዱስ ጊዮርጊስ ስም አደራ እላለሁ። እግዚአብሔር አምላክ ቀኑን እንደባረከ ሌሊቱን ምሽቱን ይባርክልን። በሰላም እንዳከረመ በሰላም ያባጀን። በረከቱን ጸጋውን አያጎልባችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ስም ስሙ የተባረከ ይሁን። እንኳን እስከዚህን ቀን እስከዚች ሰዓት እንኳን ለአዲሱ ዓመት አደረሰን አደረሳችሁ እንላለን። ከዚህ በመቀጠል እኔ የማሳስበው በላይነህ ወርቅነህ እባላለሁ። ድርሻዬ የማገለግለው የቤተ ክርስቲያን ስብከተ ወንጌል ነው። ቢሆንም የማሳስበው ይህ ቤተ ክርስቲያን እንደምታዩት ኆኅተ ሚዲያ እና አልከሬድስ ሚዲያ ስናመለክት ወይም እንደዚህ ስናሳስባችሁ ለ8 ዓመት ቆሞ የነበረው በዚህ ምክንያት በእናንተ ምክንያት ከውጭም ሆነ ከኢትዮጵያውያን የሆናችሁ ውጭም የሆነ ያላችሁ ከዚህ ደረጃ ያደረሳችሁን ወይም ቤተክርስቲያኑ የደረሰ በማን ኃይል ነው? በእናንተ ኃይል ነው። ስለዚህ እኔ ስማችሁን ዘርዝሬ ባልገልጸውም እሱ ቅዱስ ጊዮርጊስ ገልጾ እሱ ያውቅላችኋል። እና ስለዚህ ከዚህም በመቀጠል የማሳስበው ከደስታዬ አንጻር የደስታዬን ሁኔታ ለመግለጽ እፈልጋለሁ። ለምን ከዚህ ደረጃ ስለደረሰ የቤተ ክርስቲያን አንደኛ solar phone ገብቶልን እየቀደስነ እየወደስነ፣ ሁለተኛ ይህ ቤተ ክርስቲያን ለ8 ዓመት ቆሞ የነበረው ግድግዳው ብቻ ነበር የሚታይ ቀለም ተቀብቶ፣ ሶስተኛ ጣራው ብቻ ነበር የሚታይ ኮርኔስ ለብሶ፣ አራተኛ ሆኖ፣ አምስተኛ መርገፉ በአዲስ አበባ ተሰርቶ ምን ብሎ በስነ ስርዓት በክብር የመጣልን ይኸው ተሰቅሎ ይታያል። መርገፉ ሁለመናውም ታዩታላችሁ። ሶስተኛ እዚህ ላይ ደግሞ አምስተኛ የምነግራቸው ደጀ ሰላም ተሰርቶ፣ ስድስተኛ እንዲሁ አዳራሽ የሰንበት ተማሪ እንዲሁም ደግሞ የቅዱስ ጊዮርጊስ በዓል በሚከበርበት ጊዜ በየወሩ በየወሩ የጊዮርጊስ ዝክር በሚዘከርበት ምንም የለም ነበረ። ይሄ ተሰርቶ 102 ዚንጎ ተሰርቶ ይሄ እዚህ ላይ ደርሷል። በማን ላይ? በእናንተ ኃይል። ከውጭም ሆነ ኢትዮጵያውያን የሆናችሁ ውጫዊ የሆናችሁ እየረዳችሁን ስማችሁን እሱ ቅዱስ ጊዮርጊስ ያውቀዋል። አንድ ቤተልሔም ቀርታናለች። ሁለተኛ ደግሞ የምታዩት እንግዲህ በቀረጻ ላይ ታዩታላችሁ። የምታዩት እንግዲህ ደረጃ ላይ ያው በቃ እንዳልሆነ ሆኖ በቃ እንግዲህ ኋልኩ ቢያዝም ደረጃው ጌጥ የለውም። እንደገና ሶስተኛ ደግሞ የደጀ ሰላሟ ደግሞ አሁን ደግሞ ኋልካ አልተያዘችም። የእንትኑ የአዳራሹ ደግሞ አሁን ኋልካ አልተያዘም። ይህ ነገር ይቀረናል። ለምን ሁሌም እኛ ምን የምንፈልገው ሁሌም የምንጠብቀው ከህዝብ አንጻር ከህዝብ ማነስ የተነሳ የእናንተን እጅ አይተን ነው። ለምን እሱ ቅዱስ ጊዮርጊስ አብሯችሁ ይከተላችሁ እንጂ ማታም ሆነ ቀን አብሯችሁ ይከተላችሁ እንጂ በዚህ ምክንያት የእናንተን እጅ አይተን ከዚህ ደረጃ አድርሳችሁናል። እግዚአብሔር የተመሰገነ ይሁን። አሁንም ቅዱስ ጊዮርጊስ አብሯችሁ ይከተል ላለሁ አመሰግናለሁ። ስለዚህም በዚህ በመቀጠል ምስጋና ሁልጊዜም እንግዲህ ሁሌ ብናመሰግን የአፍ ተራራ የለውም፣ የበጉነት ስራ ምንም አይገድበውም። በዚህ ምክንያት እኛ የእናንተን እጅ እያየን በእናንተ በዚህ ሚዲያ እያስተላለፍነን ከዚህ ደረጃ ደርሶ በጣም ተደስተን እንኳን ካህናት ቀርቶ ህዝቡ በመደሰት ላይ ነው ያለ። ስለዚህ ህዝቡ የሚለው አቅጣጫ እንኳንስ ይቅርና የክርስትና ስማቸውን እንኳንስ ስማቸውን ቀርቶ ምን በመልክ ምናያቸው የሚል እያለን ያለ ህዝቡ እና ስለዚህ ከዚህ ደረጃ እኛ በጣም ስለደረስን ተደስተናል። በእናንተ ኃይል ደርሰናል እዚህ ላይ። እና ስለዚህ ትንሽ የቀረችን በዚህ ምክንያት ደጀ ሰላም እንትን ደጀ ሰላም ተሰርታለች፣ ኋላ እኮ ቀርቷል። ቤተልሔም ቀርታለች። እንደገና ደግሞ አሁን ደግሞ አዳራሽ ተሰርቷል፣ ኋላ እኮ ቀርቷል። ይህ ስለቀረብን በዚህ ምክንያት በዚህ ሚዲያ በሆህተ ሚዲያ እና አልከሬድስ ሚዲያ እናሳስባችኋለን። በተለይ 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 ሀብቴ መናፈሻ ቡሬ፣ እነ ወለተ ዮሐንስ፣ እነ ወለተ ማርያም ስማቸውንም በስነ ስርዓት፣ እንደገና ደግሞ አሁን ደግሞ ከአዲስ አበባ ደግሞ አሁን ደግሞ ብሩኬ ይባላል የክርስትና ስሙ፣ ወልደ ማርያም፣ ከውጭ ደግሞ ፍቅርተ አማኑኤል፣ ወለተ ጊዮርጊስ፣ መሰረተ ድንግል ማርያም፣ እነዚህን የመሳሰሉ ከውጭ በቃ ሌሎችን ያልጠራናቸው ብዙ ብዙ አሉ። በአንደበታችን መቼም በወረቀት ጽፈን በአንደበታችን ስለተናገርነ እግዚአብሔር አምላክ እሱ ቅዱስ ጊዮርጊስ ይጻፍላቸው። ሰው በተናገረ አይደለም። እግዚአብሔር አምላክ ሲናገርና እግዚአብሔር አምላክ ሲያስብ እንጂ ሰው ባሰበም አይደለም። እና ይህን ነገር ስላደረጉልን እናመሰግናለን። እና የወደፊትም ባለው አቅጣጫ እኛ ከአክብሮት ጋር በጣም በጣም እጅግ እጅግ በአዲሱ ዓመት በጣም ተደስተናል። ከአክብሮት ጋር ነው ሲሆን ሲሆን እኛ እንዲያው እግዚአብሔር አምላክ ታለ መጣችሁ እንዲያው በቃ ቦታውን ብታዩት እኛም እንዲያው በቃ ገጽ ለገጽ ተያይተና በቃ ብንደሰትና እንዲያው በአክብሮት ብንቀበላቸውና እንዲያው ቦታውን ብታዩልን ብለን እናሳስባለን። የካህናትን ድምጽ ነው የአገሩ በተለይ ተካህናት ቀርቶ አገሩ በጠቅላላ እና ይሄ ነገር ስላለ በዚህ አቅጣጫ እዚህ ደረጃ ደርሰናል። እናመሰግናለን። ከውጭም ያላችሁ ኢትዮጵያውያንም የሆናችሁ ከውጭም ያላችሁ ዳር ሀገርም ያላችሁ በዚህ ሚዲያ እናመሰግናለን። እግዚአብሔር ይስጥልን። አሁንም ከቅዱስ ጊዮርጊስ ጋር ክብር አይለያችሁ። አመሰግናለሁ። ጨርሻለሁ።
በሉ እንግዲህ እኛ የምናቀርበው በአዲስ አበባም ሆነ በውጭ ሀገር ያላችሁ እንደምን ሰነበታችሁ? እንኳን አዲሱ ዘመን አደረሰን። በጣም ጥሩ ነው። እኛ መቼም እናንተ ታያችሁ እስከ ዛሬን ድረስ ይህ ቤተ ክርስቲያን እንደ አድባራቱ ሆኖልን የደስታችን ሰሞን የለውም።
እና ዋናው ነገር በያላችሁበት በውጭ ሀገርም ያላችሁ በአዲስ አበባም ያላችሁ ለዚህ ቤተ ክርስቲያን ያገለገላችሁ ሁሉ በሰላም በደስታ ያቆይልን እግዚአብሔር። ወደፊትም ያለው እስከ ዛሬ ድረስ ይህ ቤተ ክርስቲያን እንኳን ለእናንተ ብቻ ሕዝቡም ተሩቅ ሀገር መጥቶ ያየውም እውነት ለስንት ሰዎች የተሰራ ቤተ ክርስቲያን አይመስልም። እንደ አድባራት ሆኖልን ዛሬ በዓለም በደስታ ላይ ነው ያለነ። ግን ለመሆኑ የረዳውን ዘመድ ሁሉ በሰላም እንደዚሁ ይራዳልን። አሁን ለአዳራሽ እንኳን ለሕዝብ መሰብሰቢያ 102 ጅንጎ ተሰርቶ ቤተ ክርስቲያኑ የተስተካከለ ሆኖ መርገፉም ተሰርቶ መብራቱም ገብቶ ይኸው እንደ አድባራት ሆኖልናልና በጣም እናንተን በሰላም ያኖርልን። እንደዚሁም ደግሞ እናንተ መጣችሁ ቤተ ክርስቲያን ብታዩት በእውነት የእናንተ የረዳችሁት ሁሉ ህዝቡ እነ ሰዎችን ባየናቸው እያለ በጣም ሮሮነት አለው እና የወደፊቱንም ቢሆን በእናንተ ላይ ነውና ያለ የወደፊቱን የቀረችቱን ደግሞ በሀሳብ ላይ እኛም እንግዲህ በእናንተ ላይ እንደጣልነው ህዝቡም ለደስታው ሰሞን የለምና እባካችሁ እርዳታው ለእናንተ ነው። አሁንም እንዳትረሱን እንዳትዘነጉን የሚለውን እናሳስባለን። እስከ ዛሬም ድረስ በእናንተ ኃይል ያለው የቀረን አሁን ዙሪያውን ማስገንባትና ያለ ጥራጥሩን ምናምን ያልታሰረ ስለሆነ ቤተ ክርስቲያኑ እንደው አንዳንድ መቼም የገጠር ስለሆነ ከብቱ ምኑም እንትን እያስቸገረን ነው። ማዕተብ አለው አሁን የሚሰራ መቼም የቤተ ክርስቲያን ስራ እስከ መጨረሻው እድሜ ልክ ነውና በሀሳብ እናንተም እንድትረዱኝ እኛም እያመሰገነ እግዚአብሔር እናንተንም ጊዮርጊስ ጠብቆ አቅፎ እስከ ዘመድ አዝማዳችሁ በጋራ አብሮ ያቆያችሁ። አሁንም እንደዚህው እንደ ጥድ ይትከላችሁ እግዚአብሔር። እንደዚህው እኛንም ደግሞ አቆይቶ እናንተን ለማየት እናንተም መጣችሁ የሰራችሁትን ስራ ለማየት አብሮ ሊያገናኝን ፈጣሪ እርዳታ ይሆነን። እግዚአብሔር ደግሞ እንደዚህው ያለችቱን ደግሞ እንደዚህው አለ እናንተ አይሆንምና እነ ሀብቴ ማናፈሻ ሁሉ በውሬ ያሎችም እንደ አቅማቸው እየረዱ እስከ ዛሬ ድረስ በደስታ ህዝቡ በጣም ተግባብቷል እና ወደፊቱን ባካችሁን አደራ አደራው ለእናንተ ነው። እኛም እናገራለን በእናንተ ኃይል የቆምነን እግዚአብሔር አገናኝቶ ለደስታ ያብቃል ስንል እናበረክታለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሀገር ውስጥና በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን የተዋሕዶ ልጆች እንደያላችሁበት ሀገር የሰዓትና የጊዜ አቆጣጠር መሰረት እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ቤተ ክህነት ስር የሚተዳደረው ከቡሬ ከተማ በግምት ወደ በ7 ኪሎ ሜትር ርቀት ወይም በ10 ኪሎ ሜትር ርቀት ላይ የሚገኝ በአንድ የገጠር ቀበሌ ወይንም አምባዬ በተሰኘ የገጠር ቀበሌ ውስጥ የሚገኝ ሽማጎ ቅዱስ ጊዮርጊስ ቤተክርስቲያን ነው። እዚያ ላይ ተገኝተናል። እንግዲህ እኛ የሆተ ሰማይ ሚዲያ ባለሙያዎች እዚህ ተገኝተናል ማለት ነው። ይሄ ቤተክርስቲያን እንግዲህ እንደ አባቶችም ሲናገሩት እንደቆዩት ስታደምጧቸው እንደነበረ ይሄ ቤተክርስቲያን ለ8 ዓመታት ቆሞ ነበረ። ነገር ግን በዚህ በሆተ ሰማይ ሚዲያ እና በአርከሌዲስ ሚዲያ ወደ እናንተ በማድረሳችን ምክንያት እናንተ የበኩላችሁን በቤተክርስቲያኑ አካውንት ገንዘብ በማስገባት ስትረዱ ቆይታችኋል። በውጩ ዓለም ያላችሁ እንዲሁም በአዲስ አበባ ያላችሁ ኦርቶዶክሳውያን ስታግዙ ቆይታችኋል። በአካባቢ ያላችሁ ምዕመናንም ስታግዙ ቆይታችኋል። በተለይ ቡሬ ከተማ ላይ ያላችሁ የሆቴል ባለሀብቶች፣ የተለያየ የድርጅት ኃላፊዎች ይህን ቤተክርስቲያን ጧፍ በማስገባት፣ ሲሚንቶ በማስገባት፣ ሌሎችንም ዕጣን፣ ዘቢብ በማስገባት ስታግዙ ስትረዱ ቆይታችኋል እና እግዚአብሔር አምላክ በረከቱን ያድልልን። ቅዱስ ጊዮርጊስ በያላችሁበት ይጠብቅልን፣ ትዳራችሁን ልጆቻችሁን ይባርክልን፣ ይቀድስልን እንላለን። እነዚህ ካህናት በጣም ደስተኛ ናቸው። በጣም እጅግ በጣም ደስተኛ ናቸው። እናንተ እያገዛችሁ አዳራሽ ተሰርቷል። እንዲሁም ቤተክርስቲያኑ መርገፉ ተሰርቷል። ሶላር 130 ምናምን ሺህ የፈጀ 135 ሺህ የፈጀ ሶላር ከነ ፎኑ ከነ ማይክራፎኑ ለቤተክርስቲያኑ ገቢ ሆኗል ማለት ነው። እንዲሁም ኮርኔሱ ተሰርቷል፣ መርገፉም ተሰርቷል፣ ቀለም ተቀብቷል፣ ጅብሰም ተቀብቷል። ውስጡ በጣም ነው የሚገርመው። አሁን ላይ ቤተክርስቲያኑ በጣም ጥሩ ሁኔታ ላይ ነው ያለው ማለት ነው። አገልግሎት እየሰጠ ነው። ነገር ግን አሁን አስፈላጊ የሆነ እንትን አለ። ደረጃው በደንብ ጽድት ብሎ አልተሰራም። አሁንም ቢሆን ያልተሰሩ ስራዎች አሉ። አዳራሹ አልተመረገም፣ ግርፍ አልተገረፈም፣ እንዲሁም የውሃ ልክ አልተያዘም። ደጀ ሰላሙም እንደዚሁ ማለት ነው። ውሃ ልክ አልተያዘም፣ አልተመረገም፣ አልተገረፈም፣ ቀለም አልተቀባም ማለት ነው። ይሄንን ደግሞ ሌላውም አጥር ግቢው በጣም ገጠርም ከመሆኑ አንጻር የተነሳ ከብት እንደፈለገ ይገባል ማለት ነው እዚህ ቤተክርስቲያን ላይ። ስለዚህ አጥር ግቢው ካቡ አልተካበም ማለት ነው። እዚህ ድንጋይ አይቸግርም። ካቡን ለማስካብ የድንጋይ አቅርቦት ለማቅረብ የሲሚንቶ የተለያየ ቁሳቁስ በቁሳቁስም ሆነ በገንዘብ ለመርዳት ፈቃደኛ የሆናችሁ በረከት ከቅዱስ ጊዮርጊስ በረከት ለመሳተፍ የፈለጋችሁ አሁንም ቢሆን በሩ ክፍት ነው። ማገዝ መርዳት መቻል አለባችሁ። ፈቃደኛ ከሆናችሁ በረከት እናገኛለን ካላችሁ በፈቃደኝነት ቤተክርስቲያንን ማገዝ መቻል አለባችሁ። እቺ ቤተክርስቲያን የሁላችንም ናት። ያበበ ነው የከበደ ነው ሳይሆን የሁላችንም ድርሻ መኖር አለበት ማለት ነው። ሁላችንም ለቤተ ክርስቲያን አስተዋጽኦ ማድረግ አለብን። ይሄን ነው ምላችሁ። እንግዲህ በምዕራብ ጎጃም ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ቤተ ክህነት ስር የሚተዳደር ቤተክርስቲያን ነው። ሰዎች ከ50 ያልበለጡ ምዕመናን ናቸው። አቅም የላቸውም አንድ ቤተክርስቲያን የመስራት። ከዚህ አንጻርና ካህናትም በቁጥር ትንሽ ናቸው። ከአምስት ከስድስት አይበልጡም። እነሱ ናቸው ይሄ እነዚህ ምዕመናንን ያለምንም ደሞዝ እያገለገሉ ያሉ። አሁን የቤተ ክርስቲያኑ ተሰርቶ ካለቀ፣ አጥር ግቢው ተሰርቶ ታለቀ፣ ካቡ ተሰርቶ ታለቀ፣ አዳራሹም ተመርጎ ኋልኩ ታስሮ እንዲሁም ደጀ ሰላሙም እንዲሁ ተሰርቶ ካለቀ፣ ቤተልሔሙም ተሰርቶ ታለቀ። ከዚያ በኋላ ደግሞ የካህናትን ደሞዝ ጥቅም እንዲያገኙ ቤተክርስቲያን አገልጋይ እንዳታጣ ጥቅም እንዲያገኙ ደግሞ ሁላችንም አስራት በኩራታችንን እያስገባን ከደሞዛችን እየቀነስን ለነዚህ ካህናት እየሰጠን እያገዝነ እንዲሁም ዕጣን፣ ዘቢብ፣ ማስቀደሻ ይህን ሁሉ ለቤተ ክርስቲያን አስራት በኩራታችንን እየከፈልን ከበረከቱ ተሳታፊ መሆን መቻል አለብን። እቺ ዓለም ኃላፊ እንደሆነች ይታወቃል። እኛም ጊዜያዊ ነን። ይሄ የእንግድነት ቦታችን መሆኑ ይታወቃል። ሀብታችንም ንብረታችንም የምንመካበት ሁሉ ኃላፊ ጠፊ ነው ማለት ነው። ስለዚህ ይሄን ኃላፊ ጠፊ የሆነውን ቁስ ተጠቅመን የማያልፈውንና የማይጠፋውን በረከት ለማግኘት ሁላችንም አስተዋጽኦ ማድረግ መቻል አለብን። እኔ ያው ዲያቆን አበባው እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነኝ። እንዲሁም ሆህተ ሰማይ ሚዲያ የራሴ ሚዲያ ነው። Subscribe በማድረግ share፣ like በማድረግ እንድታግዙኝ እንድታበረታቱኝ እጠይቃለሁ። እንዲሁም አርከለዲስ ሚዲያ ወንድማችን ዲያቆን አምደ ብርሃን አዲስ አበባ ነው የሚኖረው። እዚያ ነው በስራ ላይ ነው ያለው። እሱንም እግዚአብሔር አምላክ ይጠብቅልን። ለዚህ ቤተክርስቲያን ከፍተኛውን ድርሻ የአንበሳውን ድርሻ የወሰደው የእሱ ማስተዋወቅ የእሱ ቅንነትና የዋህነት ነውና እግዚአብሔር አምላክ እሱንም ከነ ቤተሰቡ ከነ ባለቤቱ ይጠብቅልን። ከዚህ የበለጠ ደግሞ የሚያገለግልበትን ጊዜ ያድልልን። አርከሌዲስ ሚዲያ የሚል ሚዲያ ስላለው መንፈሳዊ የዩቲዩብ ቻናል ስላለው subscribe በማድረግ share በማድረግ እሱንም እንድትደግፉልን እንድታግዙልን በእግዚአብሔር ስም በቅዱስ ጊዮርጊስ ስም እንጠይቃለን። በያላችሁበት ሰላማችሁ ይብዛ። ውድ ኢትዮጵያውያን፣ አሁን ኢትዮጵያ ያለችበት መከራ በጣም እጅግ ከባድ ስለሆነ ይህን መከራ እግዚአብሔር አምላክ ያሳልፍልን። በያላችሁበት እግዚአብሔር ይጠብቅልን። ሰላማችሁ ይብዛ። የቅዱሳን አማላጅነት አይለያችሁ። ጨርሻለሁ። ወስብሐት ለእግዚአብሔር። ይቆየን።